እጆቻችንን ከፍ አድርገን እንጸልያለን። የዘላለም አምላክ እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በዚህ ምሽት በታማኝነትህ በቃልህ እውነት ስርዓት መንፈስና ጥበብ ልትመክረን ልታቀናን በመካከላችን ስላለህ እናመሰግናለን። አምላካችንና አባታችን ሆይ በዚህ ምሽትም አንተ ወደ ልባችን ልታስተላልፈው በፈቀድከው በወደድከው በወሰንከው የአንተ ሐሳብና የአንተ ቃል እንድትገናኘን በኢየሱስ ስም እንጸልያለን። አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁንም በቃልህ ኃይል እናምናለን፣ በቃልህ ጉልበት እናምናለን፣ በቃልህ ስራ እናምናለን፣ በቃልህ እውነተኛነት እናምናለንና በጌታ በኢየሱስ ክርስቶስ ስም በቃልህ መልእክትና መንፈስ እንድትገናኘን እንጸልያለን። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። የቃልህ መልእክትና መንፈስ ጠላት በኢየሱስ ስም የተወጋ ይሁን። ቃልህን ለመስማት እንዳንችል፣ ወደ ቃልህ ለመፍጠን እንዳንፈልግ ነፍሳችንን የሚዋጋ የጠላት አሰራር ሁሉ በኢየሱስ ስም የተመታ ይሁን። እግዚአብሔር አባት ሆይ እናከብርሃለን፣ እናመሰግንሃለን በጌታ በኢየሱስ ስም። በእልልታ በጭብጨባ እግዚአብሔርን እያመሰገንን እንቀመጣለን። እግዚአብሔር የተመሰገነ ይሁን። አሜን። በማስታወቂያው እንደተነገረው በፌስቡክ ማስታወቂያም ላይ እንዳያችሁት በእነዚህ ሮቦች ከእግዚአብሔር ዘንድ የተቀበልነው መልእክት እግዚአብሔርም እየተናገረን ያለው ሳበኝ በሚል ርዕስ ነው። መኃልየ መኃልየ ምዕራፍ 1 ቁጥር 4 ላይ ባለፈው ሳምንት የጀመርነው ሳበኝ ከአንተም በኋላ እንሮጣለን፣ ንጉሱ ወደ ቤቱ አገባኝ፣ በአንተ ደስ ይለናል፣ ሐሴትም እናደርጋለን፣ ከወይን ጠጅ ይልቅ ፍቅርህን እናስባለን፣ በቅንነት ይወዱሃል እንደሚል የእግዚአብሔር ቃል ባለፈው ሳምንት ስለዚህ የእግዚአብሔር ቃልና ስለዚህ የእግዚአብሔር ሐሳብ አንዳንድ መሰረታዊ ነገሮችን ተነጋግረናል። ዛሬም የምንጸልይበትና በቃሉ መልእክትና መንፈስ ውስጥ ከእግዚአብሔር የምንካፈለውን ነገር የምንገናኝበትን ጥቂት ሐሳብ አካፍላችኋለሁ። እግዚአብሔር ይመስገን። ሁላችንም በእምነት በማስተዋልም ሳበኝ እንላለን። ሃሌሉያ። ይሄንን የመጽሐፍ ቅዱስ ክፍል ስናነብ በዚህ ቃል ውስጥ በተያያዥነት የምናያቸውና የምንረዳቸው እውነቶች አሉ። ምን ይላል እግዚአብሔር ቃል? ሳበኝ። ለምንድን ነው ሳበኝ ያለችው? ከአንተ በኋላ እንሮጣለን። እግዚአብሔር የተመሰገነ ይሁን። ከሱ በኋላ የመሮጡ ደግሞ ፍጻሜን ስትናገር ንጉሱ ወደ ቤቱ አገባኝ። እንግዲህ እግዚአብሔር ወደ ከበረው ስፍራው ወደ እርሱ የክብር ክልል እንዲያገባን ከኋላው መሮጥ መከተል አለብን። ነገር ግን እግዚአብሔርን መከተል፣ ንጉሱን መከተል፣ ከንጉሱ በኋላ መሮጥ ደግሞ ከእኛ የፈቃድ ጉልበት ያለፈ ነገር ይጠይቃል። ለዚህ ነው እቺ ሴት ሙሽራይቱ እንዲህ ብላ የጠየቀችው፣ ሳበኝ፣ ነይ ትለኛለህ፣ ተከተይኝ ትለኛለህ፣ ነገር ግን አንተን መከተል ከአንተ በኋላ መሮጥ ከኔ እሺ ማለት ወይም የፈቃድና የመፈለግ ጉልበት ያለፈ ስለሆነ አንተ ሳበኝ፣ ከመጥራት ባለፈ ሳበኝ። እስቲ ሳበኝ በሉ፣ ሳበኝ። ሃሌሉያ። ጠርተኸኛል ተከተይኝ ብለኝ። ኢየሱስ ክርስቶስም ሲነግረን ሁሉንም ያገኛቸውን ሰዎች ያላቸው ተከተሉኝ ነው። መከተል የእግዚአብሔር ጥሪ ነው። መከተል ደግሞ የኛ የክብር ፍጻሜ ነው። ወደ እግዚአብሔር ከፍታ የምንገባው እርሱን ስንከተል ነው። ከአንተም በኋላ እንሮጣለን፣ ከአንተም በኋላ እንከተልሃለን። ከዚያስ ንጉሥ ወደ ቤቱ አገባኝ። ክብር ለኢየሱስ ይሁን። ወደ እግዚአብሔር የክብር ክልል መግባት የምንችለው እርሱን በመከተል ነው። እርሱን መከተል ደግሞ እሱ ተከተሉኝ ስላለ ብቻ፣ እኛም መከተል ስለወደድን ብቻ፣ በፈቃዳችን ጉልበት በመፈለጋችን ብቻ የምናደርገው ስላልሆነ ሳበኝ አለችው። ሃሌሉያ። ዛሬም እኔና እናንተ እግዚአብሔር በዚህ ዓመት ወዳየልን የእርሱ ቤት ክብር ከፍታ እንሻገርና እንገባ ዘንድ እርሱን ለመከተል አቅም ይሆንልን ዘንድ ከእርሱ በኋላ ለመሮጥ ጉልበት ይሆንልን ዘንድ ሳበኝ እንድንለው መንፈስ ቅዱስ እየተናገረን ነው። ይሄ የገባችሁ እጆቻችሁን አንሱና ሳበኝ በሉት እስቲ። እንደገና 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 ሳበኝ። ክብር ለኢየሱስ ይሁን። እቺ ሙሽራይቱ ሴቲቱ የገባት ነገር ይሄ ነው።
አንተን መከተል ወደ አንተ ቤት መግባት፣ አንተን መከተል ወደ ንጉሥ ቤት መግባት ያደርግልኛል። ነገር ግን ያን ነገር አንተን የመከተልን ነገር ለማድረግ ግን ከአንተ መሳብ፣ የአንተን extra effort ተከተይኝ ከኋላዬ ሩጪ ከምትለው ባለፈ ወደ አንተ ለመምጣት አንተን ለመከተል ትስበኝ ዘንድ ያስፈልጋል ብላ ተናግራ፣ ይሄ አዲስ ኪዳናዊ እውነት እንደሆነም ባለፈው ሳምንት ተነጋግረናል። ኢየሱስ ክርስቶስ ሲናገር አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም አለ። ስለዚህ ሁልጊዜ በሰማይና በምድር በሰውና በእግዚአብሔር መካከል ባለ መስተጋብር ውስጥ የእንቅስቃሴው ጀማሪ እግዚአብሔር ነው። ክብር ለኢየሱስ ይሁን። እግዚአብሔር ካልረዳን፣ እግዚአብሔር ካልሳበን፣ እግዚአብሔር extra የሆነ ተጨማሪ ነገርን ካላሳየ በአንዳንድ ነገሮች ውስጥ እግዚአብሔርን ተከትሎ ወደ ተዘጋጀልን የክብር ክልል ለመግባት አስቸጋሪ እንደሆነ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተመሰገነ ይሁን። አንዳንድ ሰዎች ይሄንን ነገር ስንነጋገር ሊነሳ የሚችል ጥያቄ አለ። ለምሳሌ ሰው በነፃ ፈቃዱ ነው አይደል የሚመርጠው? እግዚአብሔር ተከተለኝ ሲለው ሰው ለመከተል ነፃ ፈቃድ አለው። እምቢም ማለት ይችላል፣ እሺም ማለት ይችላል። ልክ ነው። ነገር ግን እግዚአብሔር እርሱን መከተል ያለውን በጎ ትሩፋት ስለሚያውቅ፣ ሃሌሉያ፣ ይስበናል። እሱን በመከተል ኪሳራ ስለሌለ ከእርሱ በኋላ በመሮጥ የንጉስ ቤት መግባት እንጂ መዋረድ ስለሌለ እግዚአብሔር በበጎነቱና በቸርነቱ ይስበናል። ክብር ለኢየሱስ ይሁን እንጂ በእርግጥ ነው እግዚአብሔር ተከተሉኝ ሲለን፣ እግዚአብሔር ከኔ በኋላ ሩጡ ሲለን መምረጥ የኛ ፋንታ እንደሆነ የነፃ ፈቃድ ባለቤቶች የእግዚአብሔር መሳብ የእኛን ነፃ ፈቃድ አጉል ተጽዕኖ የሚጥልበት አይደለም። ነገር ግን በነፍሳችን ላለው እሱን የመከተል ከሱ በኋላ የመሮጥ ፍላጎትና መሻት አቅም የሚጨምር መለኮታዊ ቸርነት ነው። ክብር ለኢየሱስ ይሁን። አሜን። ይሄ የገባው እጁን ያነሳና ሳበኝ ይለዋል። እስቲ እንደገና እንደገና። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን። እንግዲህ በዚህ ነገር ውስጥ ነው ባለፈው ሳምንት አንዳንድ መሰረቶችን የጣልነው። እንግዲህ ሁላችንም የየራሳችንን ሕይወት ስንመለከት እግዚአብሔርም ያየልንን ከፍታና ፍጻሜ ስንመለከት ያ ከፍታና ፍጻሜ የመድረሻ ከፍ ያለው ስፍራችን መንገዱ እግዚአብሔርን በመከተል ነው። አሜን። ክብር ለኢየሱስ ይሁን። የእግዚአብሔር ነገር ብዙዎቻችን እንፈልጋለን። እግዚአብሔርን መከተል ከእርሱ በኋላ መሮጥ እንፈልጋለን። ከእግዚአብሔር በኋላ ተከታትለን ሮጠን እግዚአብሔር ወዳየልን የክብሩ ከፍታ መግባት እንወዳለን። ነገር ግን እግዚአብሔርን ለመከተል ኢየሱስ ሲናገር ሊከተለኝ ከኋላዬ ሊመጣ የሚወድ ሊከተለኝ የሚወድ ቢኖር አለ ዕለት ዕለት መስቀሉን ይሸከም ራሱንም ይካድ ብሎ ተናግሯል። እግዚአብሔርን የመከተል ኢየሱስን የመከተል እንቅስቃሴ የሚጠይቀን ትግል ስላለ በተለይ ደግሞ ትግሉ ከአጋንንትም ከምንም አይደለም፣ ትግሉ ከራስ ጋር ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ። ከራስ ጋር መታገል በጣም በጣም አስቸጋሪ ነው። ቀኝና ግራ እጅህ ቀኝና ግራ እግርህ ቢጣሉ ማን ያሸንፋል ብሎ ይጠየቃሉ። አንዳንድ ጊዜ የውስጥ የመንፈሳችን በእግዚአብሔር ሕግና ተስፋ ደስ የምትሰኘው የመንፈሳችን ፈቃድና በህይወት ልምድና በተለያዩ ምክንያት ደግሞ ውስጣችን የገባው የአእምሮ ሕጋችን ታግለው ለማሸነፍ የእግዚአብሔር መሳብ የእግዚአብሔር የቸርነት ጣልቃ ገብነት አስፈላጊ ነው። ክብር ለኢየሱስ ይሁን። ለዚህ ነው ብዙ ሰው እየወደደ ሐዋርያው ጳውሎስ እንዳለ እኔ አለ የምወደውን ያንን አላደርግም፣ የማልወደውን ያንን አደርጋለሁ። እንግዲህ የምወደውን የማላደርግ የማልወደውን የማደርግ ከሆነ አሁን ይህን የማደርገው እኔ አይደለሁም በእኔ የሚኖር ኃጢአት ነው ብሎ ምንኛ ጎስቋላ ሰው እንደሆነ የእግዚአብሔርን ጣልቃ ገብነት ጮሆ እንደጠየቀ የእግዚአብሔር ቃል ይነግረናል። ወገኖቼ እግዚአብሔርን በመከተል ክብር አለ። እጆቻችሁን ከፍ አድርጉ። እግዚአብሔርን በመከተል ክብር አለ። ሃሌሉያ። እቺ ሴት የገባቴ ነው። ከአንተ በኋላ እንሮጣለን፣ ንጉሥ ወደ ቤቱ አገባኝ። ወገኖቼ የኔና የናንተ የክብር ፍጻሜ የክብር መድረሻ እርምጃችን እግዚአብሔርን መከተል ነው። ክብር ለኢየሱስ ይሁን። እርሱን ግን በፈቃዱ እውነት በመንፈሱ ምሪት ለመከተል ግን ከነፍሳችን ጋር ራሳችንን ከመካድ ጋር ባለው ትግል ውስጥ የእግዚአብሔር የቸርነት መሳብ በጣም አስፈላጊ ነው። ኢየሱስ ያድናል። ኢየሱስ ያድናል።
አንድ ነገር ልበላችሁ ወደሚቀጥለው ሐሳብ ከመሄዴ በፊት፣ በብዙዎቻችን ሕይወት ውስጥ ያለው የሚቀጥለው ከፍታችን ከአንድ መታዘዝ በኋላ ይጠብቀናል። እስቲ አንድ መታዘዝ በሉ። አንድ Our next glorious level is one obedience away። እስቲ ከአንድ መታዘዝ በኋላ በሉ። አልተሰማኝም። ጎናችሁ ላለው ሰው ንገሩት። ከአንድ መታዘዝ በኋላ ቀጣዩ የክብር ከፍታ በሉት። ከአንድ መታዘዝ በኋላ አለ በሉ። እስቲ ሃሌሉያ። አንድ የመታዘዝ እርምጃ፣ የምንታዘዘው እግዚአብሔርን በቃሉና በመንፈሱ በሚሰጠን ምሪት ስንከተል፣ መከተል ማለት የእግዚአብሔርን ሐሳብና ፈቃድ የመንፈሱን ምሪትና የቃሉን እውቀት አስተውሎ በዚያ ጎዳና መራመድ ማለት ነው። ሃሌሉያ። Your next level is one obedience away። የሚቀጥለው ከፍታ፣ የሚቀጥለው የንጉሥ ቤት ስፍራ ከአንድ መታዘዝ በኋላ አለ። ያን መታዘዝ ግን ለማድረግ ከነፍሳችሁ ጋር ራስን ከመካድ ጋር ያለውን ትግል ለማገዝ የእግዚአብሔር መሳብ ትልቅ ሚና አለው። ይሄ ዓመት ሳያልቅ እግዚአብሔር ወዳየልን ወደሚቀጥለው ከፍታ እንገባ ዘንድ በመታዘዝ ሩጫችን የእግዚአብሔር መሳብ ጣልቃ ይገባልናል። ጣልቃ ይገባልናል። ኢየሱስ ክርስቶስ ያድናል። አሜን፣ ሃሌሉያ። አንዳንድ ጊዜ አንዳንድ ሰው ከአንድ ነገር ውስጥ ለመውጣት ያገኘውን ነገር እየቧጠጠ ሲታገል፣ በቃ ሲታገል፣ ምኑንም ምኑንም እየያዘ ከዚያ ለመውጣት ሲታገል፣ እስቲ ተመልከቱ። ድንገት አንድ እጅ መጥታ ምንጭቅ አርጋ ስታወጣው መፈለግ አለው ለመውጣት፣ መፈለግ አለው ለመግባት። ያንን ፍላጎቱን ግን በአቅሙ ነው የሚታገለው። ምናልባት ያ የመፍጨርጨር አቅሙ ጉልበት ላይሆነው ይችላል፣ ላያሻግረው ይችላል፣ ላያስከትለው፣ ወደዛ ወደሚፈልገው ላያመጣው ይችላል። በዚያ መካከል ግን እግዚአብሔር ሲስብ፣ እግዚአብሔር ጣልቃ ሲገባ ምን ያህል በረከት እንደሆነ የሚገባችሁ በዚህ ዓመት ይሄንን የእግዚአብሔርን መሳብ በጌታ በኢየሱስ ስም እንለማመዳለን። እጆቻችሁን ከፍ አድርጉና ሳበኝ በሉት እስቲ። እንደገና ሳበኝ በሉት እስቲ። ሃሌሉያ። ስለዚህ መሳብ የእግዚአብሔር በነፃ ፈቃዳችን ላይ ያለ ተጽዕኖ አይደለም። ነገር ግን በነፃ ፈቃዳችን የመረጥነውን የእሱን ፈቃድ የማከናወንን ነገር ከፈቃዳችን አቅም በላይ የሆነውን ነገር የሚረዳበት የቸርነት አሰራሩ ነው። አሜን፣ ሃሌሉያ። እግዚአብሔር ይሄን መሳብ የሚያደርግበት አንድ ወሳኝ ቁልፍ አለ። ትንቢተ ኤርምያስ ምዕራፍ 31 ቁጥር 3 እንዲህ ይላል፣ እግዚአብሔርም ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። እስቲ በቸርነት በሉ። በቸርነት ሳብኩሽ። እግዚአብሔር የሚስበን ወደ ተዘረጋንለት እሱን የመከተል፣ የእሱን ፈቃድ የመፈጸም፣ እሱን የመታዘዝ አቅጣጫ የሚስበን በቸርነት ነው። ሃሌሉያ። ቸርነት ማለት በጎነት፣ የማይጠበቅ በጎነት፣ የማይገባ ደግነት፣ የማይገባን ምሕረት። ቸርነት ማለት ከቸር አድራጊው በጎነት ብቻ የሚመነጭ በጎ ተግባር ማለት ነው። መልካም ተግባር። ቸርነት ማለት ቸርነት ከሚደረግለት አካል አንጻር ሳይሆን ከቸር አድራጊው አንጻር የሚቀመር የሚደረግ፣ ምናልባት ይሄን የሚደረግልህ ነገር ላይገባህ ይችላል። ከዛ እንዲያውም የተለየ ወይም ለምሳሌ የሚደረግልህ በጎነት የሚገባህ አይደለም። የሚገባህ እንዲያውም ከዛ የተለየ ቅጣት ይሆናል፣ ጥፋት ይሆናል። ቸርነት ግን የሚገባህን ነገር ዘሎ፣ ሃሌሉያ አሜን በሉ እስቲ በደምብ። ቸርነት ያልጠየቅከውን ለመጠየቅም የማትደፍረውን፣ ምን ይባላል እንዲህ ብዬ ብጠይቅ ብለህ የማትደፍረውን ነገር ከቸር አድራጊው አምላክ በጎነት የተነሳ የምትዘረጋ የእግዚአብሔር መልካምነት ነች። በጌታ በኢየሱስ ስም መልካምነቱ በመንገዳችሁ ትግባ። ሃሌሉያ። እስቲ እጆቻችሁን አንሱና በቸርነት ሳበኝ በሉት እስቲ። ኢየሱስ ያድናል። ቸርነት የእግዚአብሔር መልካምነት፣ በጎነት፣ ምሕረት ነው። የቸር አድራጊው ከቸር አድራጊው ብቻ የሚመነጭ፣ ሃሌሉያ። ይሄን ያደርጋል። በተለያየ ነገር ውስጥ ስንፍገመገም፣ እሱን በመከተል ሩጫችን ውስጥ አቅም ስናጣ ቸርነቱ ትመጣና ትስበናለች። ያልጠበቅናት በጎነቱ፣ የማይገባን በጎነቱ ተዘርግታ፣ ሃሌሉያ አሜን በሉ እስቲ በደም፣ ነፍሳችን ወደምትሻው ውስጣችን ወደ ተዘረጋበት የእግዚአብሔር ፈቃድ መታዘዝ እርሱን የመከተል አቅጣጫ ትስበናለች። ኢየሱስ ክርስቶስ ያድናል። አሜን። ይሄ ነው ቸርነት። ቸርነት loving kindness, goodness, mercy። ይሄ ቸርነት actually ቸርነት የሚለው ቃል በምድራዊ ስሌት በቂ ትርጉም የለውም። ምክንያቱም ቸርነት ከመለኮት የሚመነጭ መለኮታዊ ጽንሰ ሐሳብ ስለሆነ፣ መለኮታዊ ጽንሰ ሐሳብ ስለሆነ። ሃሌሉያ። ለምሳሌ ለሰው ወይም ለአንድ እንስሳ፣ ለምሳሌ ለሰው መብረር የሚለው ነገር በአካሉ፣ በአይሮፕላን አይደለም ያልኳችሁ፣ በአካል መብረር ሊገባው አይችልም። ወፍ ይገባታል፣ nature ዋ ውስጥ ስላለ። ሰው ግን ስለዚህ ጽንሰ ሐሳብ ምንም ሊገባው አይችልም፣ በሱ ፍጥረት ውስጥ በሱ ነገር ውስጥ ስለሌለ። ቸርነት የሚለውም አንዳንዴ የእግዚአብሔር ቸርነት ግርም የሚለን፣ ድንቅ የሚለን፣ አንዳንዴ ጥያቄ ራሱ የሚፈጥርልን፣ ቸርነት ስለተደረገልን ወይ ቸርነት ስለተደረገላቸው ሰዎች ጭንቅም ድንቅም የሚለን ቸርነት በሰውነት ባህሪ ውስጥ የለም፣ በመለኮት ባህሪ ውስጥ ነው ያለው። ሃሌሉያ። እኔ አንድ ነገር በእናንተ ላይ በጌታ በኢየሱስ ስም እናገራለሁ። በዚህ ዓመት የማትዘነጉት የእግዚአብሔር ቸርነት ጣልቃ ትገባላችኋለች፣ ትስባችኋለች። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ያድናል። ታዲያ የዚህ ሰዋዊ ትርጓሜ ለጽንሰ ሐሳቡ ግንዛቤ የሌለው የቸርነት ግብር ከእግዚአብሔር የሚመጣው ስራ ምንጩና ምክንያቱን ሲናገር ምን አለ መሰላችሁ? ሃሌሉያ። በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። ሃሌሉያ። እጆቻችሁን ከፍ አድርጉና በቸርነት ሳበኝ በሉት እስቲ። አሜን። ሃሌሉያ ሃሌሉያ። እስቲ አንድ ነገር ልበላችሁ። በጣም የምትፈልጉትን ወይም በጣም የሚያስፈልጋችሁን አንድ ነገር ለማግኘት የምትታዘዙት ነገር ቢኖርና ያን የታዘዛችሁትን ነገር የማድረግ ፍላጎት እንጂ አቅም ባይኖራችሁ፣ ነገር ግን ያችን ነገር ብታደርጉ በጣም የሚያስፈልጋችሁን ነገር ታገኛላችሁ። ያችን ነገር ለማድረግ ግን ፍላጎት እንጂ በቂ አቅም የላችሁ። ጀምራችሁ እንደማትጨርሱት፣ ተነስታችሁ እንደማትቀጥሉ የምታውቁባቸው ብዙ የነፍስ ትግሎች ባሉባችሁ ሰዓት፣ ሃሌሉያ፣ ለዚያች የከፍታ ፍጻሜ መታዘዝ የእግዚአብሔር ቸርነት ተዘርግታ፣ የቸርነት እጁ ተዘርግታ ብትስባችሁ፣ ሃሌሉያ፣ ከፍላጎታችሁን የሚደግፍ አቅም በሌለበት ያልጠየቃችሁት ያልጠበቃችሁት የእግዚአብሔር ቸርነት ለፍላጎታችሁ አቅም ሆና ገፍትራ ስትጥላችሁ፣ መንጭቃ ስታወጣችሁ፣ አንደርድራ ስትገፋችሁና ያንን ለምትፈልጉት ነገር ግብ የሚያደርሳችሁን መታዘዝ ለማድረግ መከተል ለማድረግ ስትረዳችሁ ብታዩ ምን ይሰማችኋል? ሃሌሉያ ሃሌሉያ። በዚህ ዓመት ይሄ ነው የሚሆንላችሁ። ይሄ ነው የሚሆንላችሁ። ይሄ ነው የሚሆንላችሁ። እኔ deserve አላረገውም እኔ ልንል እንችላለን በአንድም በሌላም። ነገር ግን የቸርነት መነሻው እግዚአብሔር ምን አለ? በዘላለም ፍቅር። እስኪ የዘላለም ፍቅር በሉ። የዘላለም ፍቅር፣ የዘላለም ፍቅር አሁንም ሰዋዊ ስሌት አይተነትነውም። የዘላለም ፍቅር ማለት ምን ማለት ነው መሰላችሁ? መነሻም ማብቂያም የሌለው ፍቅር ነው። ይሄ ፍቅር ዘላለም ከተባለ ዘላለም ጅማሬ የለውም፣ ዘላለም ፍጻሜ የለውም። ስለዚህ የዘላለም ፍቅር ለመፈቀር መነሻ የለውም። እንዲሁ አፍቃሪው ፍቅር ስለሆነ አፍቃሪው ውስጥ ካለው የፍቅር ማንነት የተነሳ የተንቀሳቀሰ ኃይል ነው። ሃሌሉያ። እስቲ ጎንህ ላለው ሰው በዘላለም ፍቅር ወዶሃል በለው። መነሻ በሌለው በለው። መነሻ በሌለው ማብቂያም በሌለው የዘላለም ስለሆነ ኢየሱስ ክርስቶስ ያድናል። ኧረ አሜን። የዘላለም ፍቅር ዘላለም ገደብ የለውም፣ መጠን የለውም። የዘላለም ፍቅር መጠንና ገደብ የሌለው ፍቅር ነው። ይበቃል፣ ይበዛል።
የዘላለም ፍቅር ከሚያስፈልግህ ፍቅር በላይ፣ ሃሌሉያ አሜን በሉ ሲበደብ። ለምሳሌ ይሄንን ብርጭቆ ውሃ ብሞላው፣ ውሃ ለመሙላት ብሞክር፣ አለ ውሃ የሚሰጠኝ? ውሃ ለመሙላት ብፈልግ ማለት ነው። በቃ ይሄ ብርጭቆ ለመያዝ እስከሚችለው አቅም አይደለም ሰጠው? ንገሩኛ፣ አይደለም ለመያዝ። የዘላለም የሚባለው ነገር ግን ሞላህ አልሞላህ፣ ተረፍክ ፈሰስክ፣ ኮምፒውተሬ እንዳይበላሽ ብሎ ሳይል ማለት ነው። የዘላለም ስለሆነ ማብቂያ መጠን ገደብ ስለሌለው ዝም ብሎ ነው የሚፈሰው። አረ ሞልቷል በቅቶታል አይባልም። የዘላለም ፍቅር ነው፣ አያልቅም። ዝም ብሎ መፍሰስ፣ ዝም ብሎ መፍሰስ፣ ዝም ብሎ መሙላት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አንዳንድ ጊዜ የእግዚአብሔር ፍቅር ከኛ ፍላጎት ጋር ተመጣጥኖ እኛ ከምንፈልገው ልክ ጋር ተናቦ አይደለም። በቃ እሱ ራሱን ያፈሳል። እጆቻችሁን ከፍ አድርጉና እኔ በጣም አጽናንቶኛል ይሄ ነገር። በዘላለም ፍቅር ወድጄሃለሁ ስለ በዘላለም ፍቅር ወዶኛል። መነሻ በሌለው ፍቅር፣ ማብቂያም በሌለው ፍቅር። የዘላለም ፍቅር መቋረጫ የለውም። ዘላለም አይቋረጥም። ዘላለም አይቋረጥም። እስቲ በሉ ዘላለም መነሻ የለውም። ገና እኔም ስባንን እርሱም ሲነቃ በመፈቃቀር ነው የተገናኘ ነው። በቃ ለምን ወደደ? እቺ point ነች ያስወደደችኝ የምለው ነገር የለም። ዘላለም ፍቅር ውስጥ እቺ ነገር ነች እንዲወደኝ ያደረገው የምለው ነገር የለውም። የዘላለም ፍቅር መነሻ የለውም። ከዚህ የተነሳ እጆቻችሁን ከፍ አድርጉ። እኔ መቀበል ስለምፈልግ ቸርነቱን እጆቻችሁን ከፍ አድርጉና ከዚህ ፍቅር የተነሳ በቸርነት ይስበኛል፣ በቸርነት ይስበኛል፣ በቸርነት ይስብሻል። ኢየሱስ ጌታ ነው። አሜን። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ያድናል። የዘላለም ፍቅር መነሻ ማብቂያ የለውም። የዘላለም ፍቅር ለቸርነት ምክንያት የሆነው የዘላለም ፍቅር መጠንና ገደብ የለውም። የዘላለም ፍቅር ጊዜና ስፍራም የለውም። ዘላለም space and time የማይዘው ነው። ጊዜም ስፍራም የማይዘው ነው። ዘላለም ራሱ በ concept ኡ ጊዜና ስፍራ እግዚአብሔር እኔ በጣም የዘላለም ከእግዚአብሔር ከመለኮታዊነት የገባኝ አንድ ቃል ምን አለ ለኢያሱ ሲነግረው፣ ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ አይደለም ያለው። ካነበባችሁት ከሙሴ ጋር እንደሆንኩ ካንተ ጋር ነኝ። ክብር ለኢየሱስ ይሁን። ካንተ ጋር እንደሆንኩ አያችሁ፣ እግዚአብሔር ታሪክ የለውም። እግዚአብሔር ትላንት የለውም። እጆቻችሁን ከፍ አድርጉና እግዚአብሔር ትላንት የለውም በሉ። እግዚአብሔር ትላንት የለውም። እግዚአብሔር ዛሬ የለውም። እግዚአብሔር ነገ የለውም። እግዚአብሔር ዛሬም ነገም ትላንትም ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው ነው። በጊዜና በ space በጊዜና በስፍራ የእግዚአብሔርን ዘላለማዊ ስሌት መቃኘት አትችልም። ስለዚህ ዘላለማዊ ፍቅር ካለ ስፍራም አሁን ይወደኛል የምትልበት ጊዜ የለም። እዚህ ስፍራ ይወደኛል ወይ ብለህ የምትልበት ነገር የለም። እዚህም ስፍራ እዚያም ነገር ውስጥ እዚያም ጊዜ ውስጥ የእግዚአብሔር ዘላለማዊ ፍቅር የቸርነት እጁን ላንተ ለመዘርጋት አቅም ትሆነዋለች። ሃሌሉያ። እስቲ በዘላለም ፍቅር ለወደዳችሁ በቸርነት ለሚስባችሁ ለሕያው ጌታና አምላክ በእልልታ በጭብጨባ ምስጋናችሁን አምጡለት። ሃሌሉያ ሃሌሉያ። በቸርነት ሳብኩሽ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። በእያንዳንዱ ቀን የሚመጣው የእግዚአብሔር ቃል ከእግዚአብሔር የተቀበልነው ነው። የእግዚአብሔርን ቃል ልክ ቅድም ፓስተር አስኔም ሲናገር እንደነበር እንደ ምግብ ነው የምናየው። ስንቶቻችሁ ምግብ excite አድርጓችሁ ነው ገበታ የምትጠብቁት? በጣም ካራባችሁ የምግብ ደስታ መቼ አንዳንድ ሰዎች አዎ የሚጠረጠሩ ሰዎች አሉ። ምግብ ሲባል ራሱ በቃ ነርቫቸው ሁሉ እንትን የሚል ከነሱ case ኦች ውጪ ማለት ነው። We eat because it is important to eat, not it is exciting to eat. መብላት ስለሚያስደስት አይደለም የምንበላው፣ ስለሚጠቅም ነው። ቃሉም የምንሰማው ስለሚጠቅም ነው። Because it's important እንደ ምግብ ማለት ነው።
እና ዛሬም የሚጠቅም ቃል አለ። ክብር ለኢየሱስ ይሁን። አሁን እንደሰማችሁት በቸርነቱ ሊስበን ወዷል እግዚአብሔር። የቸርነቱ መሳብ ደግሞ ከዘላለም ፍቅሩ የመነጨ ነው። እግዚአብሔር ይመስገን። ቅድም እንደነገርኳችሁ የእግዚአብሔር ቸርነት የሚስብበት፣ ክፍተታችንን የሚሞላበት፣ የፈቃዳችን ጉልበት አላስደርስ አላዘረጋ ያለንን ክፍተት የሚሞላበት እርሱን በመታዘዝ እርሱን በመከተል እና ወደ ክብር ፍጻሜያችን በመግባት ሂደት ማለት ነው። ቸርነቱ ያልጠበቅነው ያልተጠባበቅነው የማይጠበቅም መልካምነቱና በጎነቱ በእኛ ላይ ትመጣለች። ክብር ለኢየሱስ አሜን። ቅድም እንዳልኳችሁ ቸርነት መለኮታዊ ጽንሰ ሐሳብ ስለሆነ ከቃል ትርጓሜ ወይም ከሐሳባዊ ትርጓሜ በጣም የሚያስረዳው ተግባራዊ መገለጡ ነውና እግዚአብሔር በቸርነቱ የሳባቸውን ሰዎች ጥቂት እንመልከትና በዚያ angle እንጸልያለን። ክብር ለኢየሱስ ይሁን። አሜን። ሐዋርያት ሥራ ምዕራፍ 12 ቁጥር 7 ሐዋርያው ጴጥሮስ ሄሮድስ ይዞት አስሮት በሁለት ጠባቂዎች መካከል በሁለት ሰንሰለት ታስሮ በሶስት ጠባቂዎች በሚጠበቅ እስር ቤት ውስጥ ሶስት room ባለው እስር ቤት ውስጥ ተቀምጦ በነበረበት ሰዓት የጌታ መልአክ ቀረበ። በቤቱም ውስጥ ብርሃን በራ። ጴጥሮስንም ጎኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። ከዚያስ ልብስህን ልበስና ተከተለኝ አለው። እስቲ ተከተለኝ አለው በሉ። ሃሌሉያ። ተከተለኝ አለው። አሁን በዚህ ሰዓት ለጴጥሮስ የመልአኩን ቃል ሰምቶ መከተል የዋስትና ጉዳይ ነው። የ survival ጉዳይ ነው። ባይከተለው በንጋታው ሄሮድስ አውጥቶ ልክ እንደ ያዕቆብ በሰይፍ ሊሰዋው ቀጠሮ ይዟል። አይደለም እንደ እግዚአብሔር ቃል እንደሚለን ያዕቆብን ገደለው። ያን ያዕቆብን መሰዋቱ አይሁድን ደስ እንዳሰኛቸው ስላየ ጴጥሮስን ጨምሮ ያዘው፣ አስገባው እስር ቤት። በንጋታው ከፋሲካ በኋላ በንጋታው ሊገለው አስቦ ያንን አቅዶ ነው ያዝ። ስለዚህ መልአኩ መጥቶ ተከተለኝ ሲለው ያ መከተል የህልውና ጉዳይ ነው። እስቲ የህልውና በሉ። ነገር ግን ይሄ መልአኩ ያዘዘው መከተል ግን አስቸጋሪ ትእዛዝ ነው። ከአልጋው ጋር አይደለም ተነስተህ ተከተለኝ ያለው። ከመርከቡ ላይ ትላንትና ኢየሱስ ተከተለኝ ሲለው መርከብ ጥቶ ነው የመጣው። እንደዛ አይነት environment አይደለም። አሁን መከተል የማይችልባቸው ተከተለኝ የሚለውን የዋስትናውን መታዘዝ ማድረግ የማይችልባቸው የተወሳሰቡ ነገሮች ጴጥሮስ ዙሪያ አሉ። ሁለት ሰንሰለቶች እጆቹን አስረውታል። ሶስት ጠባቂዎች አሉ። አልፎም የከተማውም ደጅ አለ። መከተል ለጴጥሮስ እነዚህን ነገሮች ሁሉ ትቶና ንቆ መነሳት ነው። ይሄ የሚሆን አልነበረም። ስለዚህ የእግዚአብሔር ቸርነት ጣልቃ ገባች። ክብር ለኢየሱስ ይሁን። አሜን በሉ ሲበደም እጆቻችሁን ከፍ። ምክንያቱም የአንዳንዶቻችን የተከተለኝ ትእዛዝ የህልውና ጉዳዩም ሊሆን ይችላል። ግን ተከተለኝ የምንባለው አስቸጋሪ ሁኔታ ውስጥ ልክ እንደ ጴጥሮስ ተደራራቢና አስቸጋሪ ሁኔታ ውስጥ ነው። ዛሬ ግን ያንን የተከተለኝን ትእዛዝ ለመፈጸምና የእግዚአብሔርን ነገር ተከትለን የእግዚአብሔርን ድምፅ፣ ምክር፣ ምሪት ተከትለን እንሄድ ዘንድ የእግዚአብሔር ቸርነት ታግዘናለች። ጴጥሮስ መሄድ ከእስር ቤቱ መውጣት አይፈልግም እንዴ? ይፈልጋል። Obviously ማደሩ መገደሉ እንደሆነ ያውቃል። ያቺ ሌሊት የዋስትና ጉዳይ ነች። ተከተለኝ ግን አስቸጋሪ ትእዛዝ ነው በዛ ሰዓት። ሃሌሉያ። ታዲያ ጌታ እንዲህ ያደረገለት አንደኛ ለመከተል ውሱንነት የሚፈጥርበትን ሰንሰለቱን ከእጁ ላይ ፈታለት። ክብር ለኢየሱስ ይሁን። እኔ ዛሬ በእናንተ ላይ በጌታ በኢየሱስ ስም እናገራለሁ። ተከተለኝ ብሎ ያሏችሁ የህይወት ዋስትና፣ የትዳር ዋስትና፣ የአገልግሎት ዋስትና፣ የኑሮ ዋስትና፣ የስራ ዋስትና ጉዳይ የሆነ የእግዚአብሔር ድምፅና ምሪት መታዘዝ ላይ እንዳትታዘዙ፣ እጃችሁን እንዳታነሱ፣ እግራችሁን እንዳታነሱ፣ እጃችሁን እንዳትዘረጉ እስራት የሆኑ ማናቸውም ነገሮች በጌታ በኢየሱስ ስም ከላያችሁ ላይ የወደቁ ይሁኑ። አይሰማም? አሜን በሉ። በደም ከፍ አድርጉ። የውስጥ እስራት፣ የውጭ እስራት፣ የሁኔታ እስራት፣ የሰው ማናቸውም የአእምሮ እስራት፣ የመንፈስ እስራት፣ የትውልድ እስራት በጌታ በኢየሱስ ስም ከላያችሁ ላይ የወደቁ ይሁኑ። ሃሌሉያ ሃሌሉያ። የእግዚአብሔር ቃል እንደሚናገር ፈጥነህ ተነሳ አለው፣ ሰንሰለቶቹም ከእጁ ወደቁ። ዛሬ በጌታ በኢየሱስ ስም ነፍሳችሁ ትፍቀድ እንጂ መንፈሳችሁ ትመኝ እንጂ እግዚአብሔር ያለውን መከተል ለመታዘዝ ያቺን የከፍታችሁ እርምጃ የሆነችውን አንድ መታዘዝ ለመፈጸም እንዳትችሉ እስራት የሆነባችሁ ነገር፣ የአመለካከት እስራት፣ የባህል እስራት፣ የመንፈስ እስራት፣ ማናቸውም አይነት እስራት ዛሬ እኔ በላከኝ በናዝሬቱ ጌታ በኢየሱስ ስም እናገራለሁ፣ ከላያችሁ ላይ ይውደቅ በኢየሱስ ስም። እጆቻችሁን ከፍ አድርጉ። እጆቻችሁን ከፍ አድርጉ። ይውደቅ በሉ እስቲ። እንደገና ሰንሰለቱ ይውደቅ በሉ እስቲ። ሰንሰለቱ ይውደቅ በሉ እስቲ። ሃሌሉያ። ኢየሱስ ክርስቶስ ያድናል። አሜን። ከዚያ በኋላ ሰንሰለቶች ወደቁ፣ ልብሱንም ልበስና ተከተለኝ አለው። የሚገርመው ወጥቶም ተከተለው። እስቲ ተከተለው በሉ። ወጥቶም ተከተለው። ግን እንደዚያ ለመከተል ምክንያት የሆኑትን ጥቂት ነገሮች ልንገራችሁ። ምን ይላል መሰላችሁ? የመጀመሪያው ራእይ የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። ሃሌሉያ። አንዳንድ ጊዜ በአንዳንድ አስቸጋሪ ነገሮች ውስጥ የዋስትና ጉዳይ የሆኑ የመከተል መታዘዞችን ለመፈጸም እኔ እንዲህ ብየዋለሁ በእንግሊዘኛ temporary suspension of reality። አንዳንዴ የእውነታዎች ጊዜያዊ መቆም ያስፈልግ፣ የእውነታዎች መረዳት አንዳንዴ what makes us ምን ይባላል over analysis makes paralysis። አሁን ይሄ ሰውዬ ሁለት ዘበኞች እዚህ ጋር ቁጭ ብለዋል። ሶስት ጠባቂዎች እና ሶስት በሮች አሉ። ይሄን ሁሉ rationalize ቢያደርግ መከተል ይችላል ወይ? ነገር ግን በሆነ መንገድ እግዚአብሔር በመንፈስ አደረገው። አንዳንድ መታዘዞች በመንፈስ መሆን ራእይ የሚያይ ይመስለው የነበረው ነገር በመንፈስ የመሆን ውጤት ነው። ክብር ለኢየሱስ ይሁን። ምክንያቱም መንፈስ ቅዱስ ሰዎች ላይ ሲወርድ ራእይ ያያሉ አይደል እንደሚለው ማለት he was in the spirit realm። በቃ አንዳንዴ ይሄ suspend አድርጓል rationality ው። ሶስት በር አይታየውም፣ ሶስት ጠባቂ አይታየውም፣ ሁለት የተጋደመ በቃ suspend እግዚአብሔር በመንፈስ አንዳንድ መታዘዞች የመንፈስ ስካር ይጠይቃሉ፣ የመንፈስ እብደት ይጠይቃሉ። እጆቻችሁን ከፍ አድርጉ። አበደ እንዴ አሞታል እንዴ የሚያስብል ግን በመንፈስ initiated የሆነ suspend ያደርጋል rationality። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በመንፈስ ያርጋችሁ፣ በመንፈስ ያርጋችሁ። እውነት እንደሆነ አይመስለውም ነበር አለ። ሃሌሉያ። ምክንያቱም አንዳንድ መታዘዞች፣ አንዳንድ የዋስትና የሆኑ የሌሊት መታዘዞች እንዲህ አይነት reality ዎችን bypass የምናልፍበት የምንክድበት አይደለም። የምናልፍበት የመንፈስ ዓለም ውስጥ የመንፈስ reality ውስጥ ያስገብ እግዚአብሔር ያንን አደረገለት ቸርነቱ። ስለዚህ ወጥቶም ተከተለው። ለምን ራእይ ነው የሚያምን sleep walking ነው የሚመስለው። በቃ እዚህ ጋር እኮ ጠባቂ አለ፣ ጠባቂ አለ፣ ያልፋል። ሶስት ያውቃል እኮ ሲያስገቡት እያየ ነው። ሶስት ጠባቂ አልፎ በር እየተከፈተ እየተከፈተ ሶስት፣ ከዛ ሁለት ሰዎች ተጋድመዋል አብረውት እዚህ እነሱን ቆሟል። ሲነሳ ራሱ እነሱ ይባንናሉ። እነሱስ ቢባንኑ ደግሞ እዛ ጋር ያለው ጠባቂ፣ ከሱ ቀጥሎ ያለው ጠባቂ፣ ከዚያ አስቀጥሎ ያለው ጠባቂ ምናምን እያለ rational ሊያረግ የሚችልበት መከተሉን ቢፈልግም ያን የመከተል ፍላጎት ቢኖረውም እነዚያ እውነታዎች ሁሉ አቅም ሊያሳጡት ስለሚችሉ እግዚአብሔር በመንፈስ አደረገው። እጆቻችሁን ከፍ አድርጉ። ምክንያቱም ሰሞኑን የምታብዱ ሰዎች ስላላችሁ ማለት ነው። በመንፈስ የምትሰክሩ አንዳንድ መታዘዞቻችሁ፣ ሃሌሉያ፣ አንዳንድ እርሱን የምትከተሉበት ድፍረትና እምነት። እኔ አንዳንድ ሰዎችን ታሪክ አንብቤያለሁ። እግዚአብሔር ሃሌሉያ የህልውና ጉዳይ በሆነ ነገር ታዘዙ ሲላቸው እኔ ካላበደስ ምን አደርጋለሁ ምን እሆናለሁ የምትሉባቸው ብዙ ጉዳዮች እያሉ ያችን ትእዛዝ ታዘው የእግዚአብሔር በጎነትና መልካምነት የመታዘዝ አርበኞች በመጽሐፍም በታሪክም አሉ። በዚህ ወር በጌታ በኢየሱስ ስም እናንተም በመንፈስ መሆን ይሰጣችኋል። ከዛ በኋላ ምን ይላል መጽሐፍ ቅዱስ? ጴጥሮስም ወደ ልቡ ተመልሶ ይላል። እስቲ ወደ ልቡ ተመልሶ ነው። አንዳንዴ ከልባችን መውጣት አለብን አንዳንድ ነገር ለመታዘዝ በመንፈስ መውጣት። ሃሌሉያ። እንዲህ አይነት special touch፣ እንዲህ አይነት የተለየ መነካት በዚህ ወር የሚያገኘን ሰዎች አለን። ምን ሆኖ ነው? ምን ሆና ነው? ሃሌሉያ። ምን ተፈጥሮ ነው? ምን አስቦ ነው? ምን አስባ ነው? ምንም አስቦ አይደለም። እንዲያውም ምንም ስላላሰበ ነው ያን የታዘዘው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን እኔ ማሰብ rationality ን ጠልቼ አይደለም። እኔ በጣም rational ሰው ነኝ። ነገር ግን አንዳንድ የዋስትና መታዘዞች በመንፈስ መዘርጋት፣ risk ኦች እየታዩ፣ ጉዳቶች መስለው የሚታዩ፣ impossible መስለው የሚታዩ ነገሮች እንዳናያቸው በምንሆንበት የመንፈስ ዓለም ውስጥ ገብተን የምናደርጋቸው መታዘዞች አሉ። ቸርነቱ ይሄን ታደርጋለች። ሃሌሉያ። ከዚያስ ራእይ የሚያመስለው እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። ከዚያስ የመጀመሪያውና የሁለተኛውን ዘብ አልፈው፣ ሃሌሉያ። ዘብ ማለት በርም አለው፣ በሩ እየተከፈተ ማለት ነው። አልፈው ወደ ከተማይቱ ሲደርሱ የከተማይቱም እንዲህ ይላል፣ ወጥተው አንዲት ስላች ወደ ከተማይቱ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ፣ እርሱም በሉ እስቲ እንደገና አውቆ ተከፈተላቸው። እስቲ እርሱም በሉ እስቲ እርሱም አውቆ ተከፈተላቸው ከተባለ ከዛም በፊት የተከፈቱ በሮች አሉ ማለት ነው፣ አይደለም እንዴ? ይሄም የከተማውም ታውቆ ተከፈተ። ከዛ በፊት ግን ሁለት ጠባቂዎች የቆሙባቸውን በሮች እነሱም ተከፍተው ነበር አውቀው። አሜን። አንዳንድ ይውላችሁ አንዳንድ መታዘዞች prison break ባይሆኑ፣ አሁን አንዳንድ መታዘዞች እኮ ሰብረህ ሰብረህ ነው የምትወጣው። እግዚአብሔር ግን ቸርነቱ ሲረዳህ አውቆ ይከፈትልሃል። እናንተ ትራመዳላችሁ፣ እናንተ ለመውጣት ትሄዳላችሁ፣ እናንተ ለመከተል ትሄዳላችሁ። ይሄኛውን ነገር እንዴት አልፈዋለሁ፣ እንዴት ከፍተዋለሁ የሚለውን ጭንቀት የሚያወጣ ቀድሞ የምትወጣ የእግዚአብሔር ቸርነት እነዚያን ደጆች እየከፈተች፣ መንገዶችን እያቀናች፣ ጎዳናዎችን እያመቻቸች ብትመራችሁ ብታግዛችሁ ስንቶች ደስተኞች ናቸው? እኔ ጌታ ኢየሱስ ምስክሬ ነው፣ ነግራችኋለሁ። በዚህ ወር እናንተ ተነሱ እንጂ እንዴት አደርገዋለሁ፣ ይሄንን እንዴት አልፈዋለሁ የምትሉት ነገር ተከፍቶ ታገኙታላችሁ። እንዴት አደርገዋለሁ የምትሉት ነገር ተደርጎ ታገኙታላችሁ። እንዴት እሻገረዋለሁ የምትሉት ነገር ተመቻችቶ ታገኙታላችሁ። ይሄንን ቸር ሳበቻችኋ። ቸርነት እኮ እንዲህ ነች። ቸርነቱ ስትስባችሁ እኮ ሳታዩዋት፣ ሳትፈልጓት፣ ሳትጠሯት ሄዳ በሩን ከፈት ከፈት፣ አንተ ትሄዳለህ። እንዴት አደርገዋለሁ፣ ይሄን እንዴት አልፈዋለሁ፣ ይሄን እንዴት እወጣዋለሁ እያልክ ባለህበት ሁኔታ ሃሌሉያ፣ እነዛ ሁሉ እየተከፈቱ እየተከፈቱ በጌታ በኢየሱስ ስም የእግዚአብሔር በጎነት የእግዚአብሔር ቸርነት ይሄን ያደርግልናል። እጆቻችሁን ከፍ አድርጉና ጌታ ሆይ በሉት፣ በቸርነትህ ሳበኝ በሉት እስቲ። ሃሌሉያ። ምን ማድረግ እንደሚገባኝ አውቃለሁ። እንዴት መሄድ እንደሚገባኝ አውቃለሁ። ምን መታዘዝ እንደሚገባኝ አውቃለሁ። ነገር ግን እግዚአብሔር ሆይ የፈቃዴ ጉልበት ብቻውን አላስቻለኝም። ስለዚህ በቸርነትህ ሳበኝ፣ ሰንሰለቴን ፍታ፣ በመንፈስ አድርገኝ፣ ደጆችን ክፈትልኝ፣ ነገሮችን አመቻችልኝ፣ ነገሮችን አስተካክልልኝ። አሜን በሉ እስቲ በደምብ። በጌታ በኢየሱስ ስም ይህ የእግዚአብሔር የቸርነት እጅ በመታዘዛችሁ በመከተላችሁ እንቅስቃሴ ላይ ቀድማችሁ ትውጣ፣ ከጎናችሁ ትቁም፣ ከኋላችሁም ትከተል በጌታ በኢየሱስ አሜን። ይሁን ይሁን። አያችሁ የቸርነት ተግባራዊ ትርጉሟ ይሄ ነው። በቃ እግዚአብሔር ተነስ ሲለው መነሳት የማይችልበት ከሁለት ግዳንግድ የሮሜ ወታደሮች ጋር የታሰረ ሰው ነው። ተነስ ሲለው ከነሱ ጋር ያጣበቀው ሰንሰለት ተፈታ። ለብሰ ተከተለኝ ሲለው ሲገባ የገባበትን ርቀት ያውቃል። ሲወጣም እነዚያ መንገዶች፣ እነዚያ ዝግ በሮች፣ እነዚያ ጠባቂዎች እንዳሉ ያውቃል። እነሱን እንኳን እንደ ሰው በአይምሮ ተጽዕኖ እንዳይታሰር በመንፈስ አደረገው። በመንፈስ ማድረግ ብቻ አይደለም፣ እሱ ይከተል እንጂ የተዘጉ በሮች በራሳቸው። ጌታ ኢየሱስ ምስክሬ ነው። የዚህ ወር እግዚአብሔርን የመከተላችሁ ሂደት በእግዚአብሔር ቸርነት መሳብ የታገዘ ይሆንላችኋል። የታገዘ ይሆንላችኋል። እንዲህ ላረግ አስቤ ነበር። አንዳንድ ሰዎች እግዚአብሔር የሆነ ነገር አድርጉ ይላችኋል። ያን ለማድረግ አቅሙ ላይኖራችሁ ይችላል። ነገር ግን ጌታ ሆይ እንዳልከኝ ማድረግ እወዳለሁ ስትሉት፣ ሃሌሉያ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል። ቸርነቱ ታዘጋጃለች። ጊዜውን ያዘጋጃል፣ resource ኡን ያዘጋጃል፣ ጉልበቱን ያዘጋጃል። አንዳንዶቻችን በመንፈስ ስላልሆንን የ15 ደቂቃ ጸሎት 5 ዓመት የሚመስለን ሰዎች በመንፈስ ውስጥ ሲያስገባህ 3 ሰዓት ጸልዬ ብድግ ስትል 3 ደቂቃ አይመስልም። ሃሌሉያ፣ ኢየሱስ ያድናል። የጸሎትህን እርዝመት የሚነግርህ የጉልበትህ ህመም፣ የተንበረከክበት የጅማቶችህ ህመም እንጂ ይሄ የሰዓቱ ስሌት የማይሆንበት በመንፈስ ተጠምቀህ ኢየሱስ ያድናል። ስንቶቻችሁ ትፈልጋላችሁ? ሲሳበኝ በሉታ። አሜን ሃሌሉያ። በመጨረሻ ይሄን ልበላችሁ። ሃሌሉያ። እንግዲህ አስቸጋሪ በሆነ መታዘዝ ውስጥ እግዚአብሔር እንዲህ አይነት ቸርነትን ያደርጋል። አንድ ቦታ ልውሰዳችሁና ልጨርስ። ዘፍጥረት 19:15 ሎጥ ሰዶምና ገሞራ ሊጠፉ ባለ ሰዓት የእግዚአብሔር መልአክ መጣና ጎህን በቀደደ ጊዜ መልአክ ሎጥን ተነሳ፣ ሚስትህንና ከዚህ ያሉትን ሁለትን ሴቶች ልጆችን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። ውጣ እንዳትጠፋ፣ Time is up። ሰዶም ላይ ዲን ሊዘንብ ነው፣ እሳት ሊዘንብ ነው፣ የእግዚአብሔር ቁጣ ሊወርድባት፣ ውጣ ውጣ። አንዳንድ ጊዜ መታዘዝ በአስቸጋሪ ሁኔታ ብቻ ሳይሆን በአስቸኳይ ሁኔታም ይመጣል። አንዳንዴ መታዘዝ ቅጽበታዊ ጉዳይ ነው። አሁን አድርግ። ያን moment ካለፍክ መታዘዝህ ዋጋ የሌለበት ሁኔታዎች አሉ። ታውቃላችሁ አስቸኳይ መታዘዝ እንዳለ። አሁን አድርግ፣ አሁን ፈጥነህ እንዲያደርግ የሚላቸው ነገሮች አሉ መጽሐፍ ቅዱስ። በጣም አስቸኳይ መታዘዝ ነበር። ሎጥም አብሮ መጥፋት አይፈልግም። እሱ ቤተሰቡ እንዲድኑ ይወዳል፣ ይፈልጋል። ግን ተመልከቱ፣ እርሱም በዘገየ ጊዜ ይላል። በዘገየ ጊዜ እግዚአብሔር ስላዘነለት፣ አሜን። አያችሁ ቸርነቱ extra effort ስላዘነለት እነዚያ ሰዎች መላእክቶቹ የእርሱን እጅ፣ የሚስቱን እጅ፣ የሁለቱን የሴት ልጆችን እጅ ይዘው፣ እኔ ሁለት መልአክ የስድስት ሰው እጅ እንዴት እንደያዙ ራሱ ግራ ገብቶኛል። ስሌቱ የገባችሁ በስዕል አምጡልኝ እስቲ። ሁለት መልአክ፣ ሁለት ሴት ልጆች፣ ሚስት፣ እሱ እንዴት እንደያዟቸው ልጆች እጅ ይዘው አወጡትና በከተማይቱ ውጭ አስቀመጡት ይላል። Almost እኮ አዛዡ እግዚአብሔር ታዛዡም እግዚአብሔር ሆኖ ነው የተፈጸመው። ውጣ አሉት፣ ራስህን አድን፣ ውጣ፣ ታዘዝ፣ መልእክት መጥቶልሃል፣ ውጣ። እሱ ግን በአንድም በሌላም ሁኔታ ሲዘገይ እግዚአብሔር ቸርነቱ ተዘረጋችና እጃችሁን ልንገራችሁ፣ በዚህ ወር በፍጥነት ለመታዘዝ አቅም ባጣችሁበት ነገር እግዚአብሔር ራሱ እጃችሁን ይዞ ሃሌሉያ መታዘዝን በእናንተ ይፈጽም ዘንድ ቸርነቱ ትስባችኋለች። እጆቻችሁን ከፍ አድርጉ። ያዘኝ። እናንተም ብቻ አይደለም። አንዳንድ ውሳኔዎቻችን እኮ የኔ ብቻ አይደሉም። እኔ ታዝዤ ሚስቴ እምቢ ብትል፣ እኔ ታዝዤ ልጆቼ እምቢ ብሉ፣ ሚስቴ ታዛ ልጆቻችን እምቢ ብሉ። አንዳንዴ እኮ የህይወት ውሳኔዎች ከአንድ ግለሰብ ጋር ብቻ አይደሉም። በህይወት የተሳሰርናቸው የጋራ ውሳኔ የሚጠይቁ ብዙ የህይወት እርምጃዎች አሉ። እግዚአብሔር የእርሱንም የሚስቱንም የልጆቹንም እጅ እንደያዘ በዚህ ወር እናንተና ከእናንተ ጋር በውሳኔ ተያያዥነት ያላቸውን አካላት ሁሉ እጅ ይዞ እግዚአብሔር ያወጣችኋል፣ ያወጣችኋል፣ ያወጣችኋል። አንዳንዶቻችሁ ብድግ አድርጎ እግዚአብሔር እዚያ ስፍራ ያስቀምጣችኋል።
ብድግ አድርጎ ያን መታዘዝ እንድትፈጽሙ በሆነ ነገር እግዚአብሔር እጃችሁን ይዞ ያን መታዘዝ እንድትፈጽሙ በእናንተ ሆኖ ስለ እናንተ ይታዘዛል። ክብር ለኢየሱስ ይሁን። አሜን ነው። እጆቻችሁን ከፍ አድርጉና እጄን ያዘኝ በሉት። እጄን ያዘኝ። ያዘገየህ ነገር ፈጣን መታዘዝ በሚጠይቁ ነገሮች ላይ፣ ፈጣን መታዘዝ በሚጠይቁ ነገሮች ላይ፣ ፈጣን መታዘዝ በሚጠይቁ ነገር የሚያዘገዩ ብዙ ነገሮች አሉ። የሚያዘገዩ ብዙ ነገሮች አሉ። የራሳችን ስንፍና ያዘገየናል። የተለያዩ ሁኔታዎች ያዘገዩናል። በዚያ መካከል እኔ ደስ ይለኛል። እርሱም በዘገየ ጊዜ አንተ ምን ትፈልጋለህ ከዚህ በላይ? ይሄው መልእክት መጣልህ፣ ውጣና ቤተሰብህን ራስህን አድን፣ ይዘህ ውጣ ብሎ በቁጣ አይደለም የሳበው፣ በቸርነት ነው። በዘገየ ጊዜ እግዚአብሔር ስላዘነለት ሲጎናችሁ ላለው ሰው ያዝንልሃል በሉት፣ ንገሩት፣ በጣም ያዝንልሃል። ስላዘነለት እግዚአብሔር እኮ ጻድቅ ነው። ነግሮት ቢዘገይና እሳት ቢወድቅበት እግዚአብሔር ጻድቅ ነው። ሰምቶ መታዘዝ የሱ ነው። መጽሐፍም ሰምቶ መታዘዝ ነው የሚለው። ነገር ግን የእግዚአብሔር ቸርነት የዘላለም ፍቅሩ አቅም እጁን ይዞ አወጣው። እጁን ይዞ አወጣው። ሃሌሉያ። ሁላችንም በእግሮቻችን እንቆማለን። አንድ ነገር በመንፈሴ የመጣ ለመዳን የምትጸልዩላቸው ሰዎች፣ ወደ ጌታ እንዲመጡ የምትጸልዩላቸው ሰዎች ያሏችሁ፣ ወደ ጌታ እንዲመጡ ግን በፍጹም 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 ሰምተው ሊታዘዙ አይችሉም የምትሉት ሰዎች ያላችሁ የእግዚአብሔር መንፈስ እንዲህ ይላችኋል፣ እጃቸውን ይዤ ያወጣቸዋለሁ። ሰው መርጦ አይደለም ወይ አንተን የሚከተለው ልትሉ ትችላላችሁ። ሃሌሉያ። ያን ስሌት ከእግዚአብሔር ጋር እነጋገራለን። ግን የነፃ ፈቃድ ላይ መጥፎ ተጽዕኖ ሳይሆን ከእናንተ ጸሎት የተነሳ ይሄ ሁሉ አዘኔታ የእግዚአብሔር ፍቅር display እንዲሆን ያደረገው መነሻው እኮ ላይ ነው ያለው አይደለም እንዴ? አብርሃም በእግዚአብሔር ፊት ቆሞ 10 ሰው 50 ሰው እያለ ሲማልድ አልነበረም አብርሃም? የአንቺ ምልጃ የአንተ ምልጃ እነዚያን ሰዎች የሲኦል ራት አያረጋቸውም። እንዴት ጌታን አመንክ ስትሉት እኔም አላቅም፣ እጄን ይዞ ነው ያመጣ። በቃ እጄ ጎትቶ ነው ያወጣ። ማብራራት ማስረዳት፣ እንትና እንትን ትላለች፣ እንትና እንትን አይልም፣ እንትና የሚለውን ያስተምህሮ ክርክር ምናምን ሁሉ ዘሎ ብድግ አድርጎ እግዚአብሔር ወደ ዘላለም ሕይወት እንዲህ አይነት የተአምራት ለውጥ፣ ተአምራታዊ ለውጥ እኔ እንዲህ መንፈስ ቅዱስ ስላለኝ ነው የምላችሁ። እንዲህ ትመሰክራላችሁ። በቃ እጁን ይዞ አውጥቶ ወይ እኔ እኮ አንብቤ ያላልኩት፣ ያላስረዳሁት፣ ያላመራመርኩት፣ ያልወሰድኩት እንደው impressed ይሆናል ብዬ ያልወሰድኩት ቦታ የለም። ምንም ሊሰማና ሊታዘዝ ያልቻለ ሰው እንዴት እጁን ይዞ እንዳወጣው አላቅም የምትሉባቸው ምስክርነቶች አሏችሁ። እጆቻችሁን ከፍ አድርጉ። ኢየሱስ ያድናል። በቸርነቱ ይሳበን። ሳበኝ ከአንተም በኋላ እንሮጣለን፣ ንጉስም ወደ ቤቱ አገባኝ። አንድ ደቂቃ እጆቻችንን ከፍ እናደርጋለን ሁላችንም። በፌስቡክ በቀጥታም የምትከታተሉ ወንድሞችና እህቶች ባላችሁበት ስፍራ እጆቻችሁን ከፍ አድርጉና ሳበኝ። እኔ ይሄ ቃል እኔን የገባኝ ያህል ክብደቱ ገብቶን ከሆነ እኔ በጣም በጣም ነው የቃሉ ሐሳብ ውስጥ የገባው። ሳበኝ ከአንተ በኋላ እሮጣለሁ። የህይወት ውሳኔ እርምጃ አቅጣጫዬ አንተን መከተል ነው ብየዋለሁ ከብዙ ዓመታት በፊት። እጆቻችሁን ከፍ አድርጉ። እግዚአብሔርን በመከተል መክበር አለ፣ ግን በመከተል ሂደት ውስጥ ያለ ትግል አለ። ትግሉን ደግሞ በራሴ አቅም በፈቃዴ ጉልበት ብቻ እንደማላፈጽመው ገብቶኛል። ስለዚህ አንድ ጸሎት ገባኝ፣ ሳበኝ። እጆች ከፍ ይበሉ፣ ሳበኝ። መታዘዝ ፍሬ አለው። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል ይላል።
መታዘዝ ትሩፋት እንዳለው ሁሉ አለመታዘዝ ደግሞ ጉዳት አለው። እግዚአብሔር ግን ስለሚያዝንልን ያለመታዘዝን ጣጣ እንዳንሸከም እኛ የነፍስ መነሳት ካሳየን እግዚአብሔር እጁን ዘርግቶ sometimes temporarily rationality ያችንን suspend ያደርግና ያበረናል። የዘላለም አምላክ እግዚአብሔር ሆይ እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ስለ ዘላለም ፍቅርህ እናመሰግንሃለን። በዘላለም ፍቅር ወድጄሃለሁ ስላልከኝ አመሰግንሃለሁ። እጆቻችሁን ከፍ አድርጉና ንገሩት፣ በዘላለም ፍቅር። ስለዚህ በቸርነት ስለምትስበኝ I dare to expect your loving kindness፣ የአንተን ቸርነት ለመጠበቅ እደፍራለሁ በዚህ ሰዓት በዘላለም ፍቅር ስለወደድከኝ ጌታ ሆይ ሳበኝ፣ ከአንተም በኋላ እንሮጣለን። ሰንሰለቶች ይውደቁ ዛሬ። ዛሬ በመንፈስ መሆን ይሰጠን። ጎልያድ ሊጋጠም ዳዊት ወደ ሰልፉ ሲሮጥ በአይምሮ የሆነ ይመስላችኋል? በአይምሮ የሆኑትማ ከሳኦል ጀምረው ከልጅነቱ ጀምሮ እንዲህ ነው ሲታይ የሚያክለውን ያይቶታል። ዳዊት was in the spirit ወደ ሰልፉ ሮጠ ይላል። ያቺ መታዘዙ ግን የንግስና ደጁን ከፈተችለት። እጆች ከፍ ይበሉ። አንዳንዴ there is a demand of crazy obedience። ያን መንፈስ ያርግባችሁ። በዚህ እጆች ከፍ ይበሉ። እናንተ ለመታዘዝ ስትነሱ እግዚአብሔር ጎዳናውን ያቅናላችሁ። የምትታገሉት በር አይኖርባችሁ። የምታንኳኩት በር አይኖርባችሁ። የምትገፉት በር አይኖርባችሁ። ደጆች አውቀው ይከፈቱላችሁ። አውቀው ይከፈቱላችሁ። አውቀው ይከፈቱላችሁ። አውቀው ይከፈቱላችሁ። ቸርነቱ ይህን ታርግላችሁ። እጆች ከፍ ይበሉ። እግዚአብሔር እጃችሁን ይያዝ በዚህ ሳምንት። እናንተ ያዝ ለቀቅ ያዝ ለቀቅ በምታረጉት የመታዘዝ ሂደት ውስጥ እግዚአብሔር መንጭቆ ያውጣችሁ። እጃችሁን ይዞ ያውጣችሁ። እጃችሁን ይዞ ይምራችሁ። እጃችሁን ይዞ ያራምዳችሁ። May God give you a great momentum that lasts to the end of this year. እስከዚህ ዓመት ፍጻሜ የማይቆም መሽከርከርን የሚፈጥር ግፊት እግዚአብሔር በቸርነቱ ያድርግባችሁ። Momentum ይስጣችሁ። Momentum። ቁልቁለት አናት ላይ የቆመ ድንጋይ፣ ትንሽ ጠጠር እስሩ ገብታ ቁልቁለት አናት ላይ የቆመ ድንጋይ እድሜ ዘመኑን ቆሞ ይቀራል። ነገር ግን አንድ እጅ መጣ ገፋ ካረገችው፣ ገፋ ካረገችው እየተንደረደረ ነው የሚወርደው። በዚህ ዓመት የማይቆም የጸሎት ህይወት፣ የማይቆም የአገልግሎት ህይወት፣ የማይቆም የምስክርነት ህይወት፣ የማይቆም የሥራ ህይወት፣ የማይቆም የኃይል ህይወት፣ የማይቆም የቅባት ህይወት፣ የማይቆም የንባብ ህይወት፣ የማይቆም የመታዘዝ ህይወት፣ የማይቆም የሥራ ህይወት የሆንላችሁ ዘንድ የእግዚአብሔር ቸርነት ትሳባችሁ በኢየሱስ ስም። ሳበኝ። በሌላ አነጋገር momentum ስጠኝ። Give me an initial momentum። ግፋኝ። ዚናኮ ፓሪያ ቮጋስቶ ፓሪያ ኤሌክሩዳ ካባያቦስ። ከዚህ የተነሳ በህይወት፣ በአገልግሎት፣ በኑሯችሁ ተአምራዊ ለውጥ ይሁንላችሁ። ተአምራታዊ ለውጥ ይሁንላችሁ። ተአምራታዊ ለውጥ ይሁንላችሁ።
እግዚአብሔር አባት ሆይ እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናረጋሃለን። በቃል ስለተናገርከን፣ ስላጽናናህን፣ ስለመከርከንና ደግሞ የሚሆነውን ነገር በትንቢት መንፈስ ስለተናገርክብን እናመሰግንሃለን። አሜን።